ሰላም ሰላም ቤተሰቦቼ፣ እንደምን ከረማችሁ? ዛሬ በአዲስ ትምህርት ብቅ ብያለሁኝ። እንግዲህ ከዛሬ ጀምሮ የምንመለከተው የሩትን መጽሐፍ ነው። በብሉይ ኪዳን መጽሐፍ ውስጥ በሴት ስም ከተጠቀሱት ሁለት መጽሐፎች አንዱ ሩት ነው። ሌላው መጽሐፈ አስቴር ነው። የመጽሐፈ ሩት መጽሐፍ በስሙም እንደሚገልጸው የሩት ታሪክን የሚያሰፋ ነው። ሆኖም ግን እንዳጠቃላይ መጽሐፉን ስናየው የቤተሰብ ታሪክ ነው። ቤተሰብ የሚያልፍበት ጎዳና፣ የሚገጥመው ችግር፣ የሚገጥመው ደስታ፣ በሕይወት ጉዞ ውስጥ የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ እንዴት እንደሚከናወን፣ የእግዚአብሔር ዘላለማዊ ሐሳብ በሴቶችና በወንዶች ልጆቹ እንዴት እግዚአብሔር እንደሚሰራ የሚያስተምረን መጽሐፍ ነው። ስለዚህ መጽሐፉን በአጠቃላይ እናጠናለን። የሩት መጽሐፍ አራት ምዕራፎች አሉት። እያንዳንዱ ምዕራፍ ደግሞ በአማካኝ 21 የሚሆኑ ቁጥሮች አሉት እና በቤተሰብ ነው የሚጀምረው። አቤሜሌክ የሚባል ሰው ቤተሰብ ይጀምራል። ምዕራፉ ሲጠናቀቅም ደግሞ በሌላ ቤተሰብ ነው፣ ቦኤዝ በሚባል ቤተሰብ ይጠናቀቃል። ምዕራፎቹ ሲጀምሩ በረሃብ ይጀምራል፣ በስደት ይጀምራል፣ ሀገር በመልቀቅ ይጀምራል። ምዕራፉን ማረፍን፣ መመለስን፣ እንደገና ደግሞ መጥገብን የሚያሳይ ነው። በአጠቃላይ በሰው ሕይወት ውስጥ የሚያልፉትን ሐዘንን፣ ምሬትን፣ እንደገና ፍቅርን ያሳያል። ብቸኝነትን ያሳያል። እንደገና አብሮነትንም ደግሞ በዛው የሚያሳይ መጽሐፍ ነው። አጋር ማጣት፣ ብቸኝነት፣ ባዶ መሆንን፣ ወዳጅ ማፍራትን፣ እንደገና መጽናናትን የሚያሳይ መጽሐፍ ነው። ከለላ ማጣትን፣ ብቻ መቅረትን፣ ግራ መጋባትን፣ እንደገና በሌላ በኩል ጠባቂ ማግኘትን፣ መሸሸግን፣ ማረፍን የሚያሳይም መጽሐፍ ነው። መራብን የሚያሳየን፣ የረሃብን አስከፊ ገጽታ የሚያሳየን፣ እንደገና ደግሞ ረሃብ ተወግዶ ጉብኝት መጥቶ መጥገብንም መትረፍንም የሚያሳይ መጽሐፍ ነው። ስለዚህ ይሄ በእያንዳንዱ ሰው ማህበረሰብ ውስጥ የሚያልፍ የህይወት ተሞክሮ ነው። በዚህ መጽሐፍ ላይም በእነዚህ ቤተሰቦች በግልም ሆነ በጋራ እነዚህን እናያለን። የውሳኔንም ትልቅነት፣ ውሳኔ በመሳሳት፣ ትክክለኛ ውሳኔ ባለመወሰን የሚመጣውን አሉታዊ ተጽዕኖ፣ እንደገና በውሳኔ ጸንቶ አስቦ የእግዚአብሔርን ፍቃድ ተከትሎ የሚደረግ ምን ያህል ትሩፋት እንዳለ፣ የእግዚአብሔርን ሐሳብ ለመፈጸም ምን ያህል አስተዋጽኦ እንዳለ፣ ውሳኔን የበለጠ እንድናስብ፣ እንድናሰላስል፣ በጥንቃቄ የምንወሰናቸውን ውሳኔዎች አስበን ጸልየን እንድንጓዝ የሚያስተምር ነው። ተስፋ ማጣትን እንደገና በተስፋ መኖርን የሚያሳየን መጽሐፍ ነው። እግዚአብሔር የተባረከ ይሁን። በዚህ መጽሐፍ ውስጥ ትልቁን ቦታ የምትይዘው የታሪኩ የመጽሐፉን ስያሜ የተሰጠው ሩት፣ በእሷ ሕይወት ውስጥ ብዙ የምንማረው ነገር አለ። ታታሪነትን፣ ትዕግስትን፣ ታዛዥነትን፣ ሌሎችንም ነገሮች የምናየውበት መጽሐፍ ይሆናል። በቆይታችን እነዚህ ሁሉ እያነሳን ለማየት እንሞክራለን። እግዚአብሔር በረዳን መጠን የእግዚአብሔር ሐሳብን በመከተል እንደ ቃሉ በመኖርና በመጓዝ እግዚአብሔር እንዴት ከሰዎች ጋር እንደሚሰራ እናያለን። ሞገስ ማግኘትን፣ መወደድን፣ መታሰብን፣ መጎብኘትን፣ በደስታ መኖርን የምናይበት መጽሐፍ ነው። የእግዚአብሔር እቅድ ውስጥ መኖር መጓዝ እንዴት እንደሆነ እና እግዚአብሔር በሰዎች ያለውን እቅድ እንዴት እንደሚያስፈጽም፣ ይህም በቤተሰብ ደረጃ እንዴት እንደሚሰራ፣ በትውልድ ውስጥ እግዚአብሔር እንዴት አስቦ ለሀገር ለዓለም የሚሆንን እቅድ፣ የሚተርፍ እቅድን እንዴት እግዚአብሔር እንደሚሰራ አስደናቂ መጽሐፍ ነው። ሩት እንዴት በእግዚአብሔር መስመር ውስጥ እንደገባች፣ በእግዚአብሔር የደህንነት ስራ ውስጥ እንዴት ተሳታፊ እንደሆነች የምናይበት፣ ከምን የተነሳ ነው? ለምንድን ነው እቺ ሴት እግዚአብሔር በዚህ ደረጃ በእርሱ እቅድ ውስጥ ገብታ የእርሱን ፍቃድ እንድትፈጽም ነው የወደደው የሚለውን መልስ የምናገኝበት ነው። ስለዚህ በአጠቃላይ የመጽሐፈ ሩትን አብረን እናጠናለን። ቅድም በመግቢያዬ ላይም ዳሰስ እንዳደረግኩት ይህ አራት ምዕራፍ ነው። እኛ ሶስት ቦታ ከፍለን ለማየት እንሞክራለን። ምዕራፍ አንድን የውሳኔ ሕይወት በሚል እናያለን።
የውሳኔን ሁኔታ የምንዳስስበት፣ በአጠቃላይ በምዕራፍ ውስጥ ያሉትን እውነቶች የምናይበት እና የምንዳስስበት ነው። ምዕራፍ 2ና ምዕራፍ 3ን የመጠጋት ሕይወት በሚል እንመለከተዋለን። የመጨረሻውን ምዕራፍ የመባረክ ወይም ደግሞ የመታሰብ ሕይወት ብለን አብረን እንማራለን። በእርግጠኝነት የምነግራችሁ በዚህ ትምህርት ውስጥ ትባረካላችሁ። ጥያቄያችሁ ይመለሳል። እግዚአብሔር ይጎበኛችኋል፣ ያጽናናችኋል። የምትሄዱበት መንገድ ትክክል ካልሆነ ቆም ብላችሁ እንድታስቡ ያደርጋል። በእግዚአብሔር ፍቃድ ውስጥ ደግሞ እንዴት ከእግዚአብሔር ሐሳብ ጋር መጓዝ እንዳለብን እንድናይ፣ ከሳትነው ስህተታችን፣ ከወደቅነው ውድቀታችን ተምረን እንደገና ተነስተን መጓዝን፣ በተስፋ መኖርን የምንማርበት ነው። በእርግጠኝነት እግዚአብሔር በዚህ መጽሐፍ ውስጥ ያስተምረናል። ስለዚህ እናንተም በሚቀጥሉት ትምህርቶቻችን ላይ ሁላችሁም እንድትሳተፉ ጋብዛችኋለሁ። ቤተሰብ ያልሆናችሁም የሆናችሁም subscribe፣ share፣ like እያደረጋችሁ ለብዙ ይህ ትምህርት እንዲዳረስ፣ የእግዚአብሔርም እውነት ለብዙዎች እንዲደርስ፣ አብረን የምንጽናናበት፣ አብረን የምንማርበት፣ የእግዚአብሔርን ነገር ደግሞ በሕይወታችን እንዲፈጸም የምንተጋበት እንዲሆንልን ያስፈልጋል። ስለዚህ በሚቀጥሉት የትምህርት ጊዜያቶች እንገናኛለን። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ከሁሉም ከሁላችንም ጋር ይሁን። እግዚአብሔር ፊቱን ያብራላችሁ። ክብር ለጌታ ኢየሱስ ክርስቶስ ይሁን። አሜን።